እናም ከ National ID ጋር በተገናኘ ተመሳሳይ የሆኑ ችግሮች መታዘብ ችያለሁ። እነሱም ትናንት ስለ National ID ምን ያስቸግራቸዋል ብዬ post ባረኩት ላይ ከ300 comment በላይ አስቀምጣቸዋል። እነሱም ጠቅለል ሲደረጉ ተመሳሳይ የሆኑ አምስት ችግሮች ናቸው። እነሱም በአንደኝነት የተነሳው National ID online መመዝገብ እንችላለን የሚለው ነው። እሱም አዎ፣ ኦንላይን መመዝገብ ይቻላል፣ ግን ሙሉ ምዝገባው ሳይሆን ቅድመ ምዝገባውን ብቻ ነው ማድረግ የሚቻለው። ሁለተኛው ብዙ ሰው ያለኝ ደግሞ National ID ከተመዘገብን በኋላ ፋይዳ number አልተላከልንም። ፋይዳ number ከተመዘገባችሁ ከ7 እስከ 10 ቀን ግዴታ መላክ አለበት። አንዳንድ ጊዜ በ system busy ሲሆን ላይላክላችሁ ይችላል። እሱን ደግሞ የብሔራዊ መታወቂያ አገልግሎት እሱ በአንድ ሳምንት እስከ 10 ቀን ካልተላከላችሁ በጥቂት ሰኮንዶች ውስጥ እንዴት እንደምታስልኩ ብሔራዊ መታወቂያ አስቀምጠዋል። እሱን እንዴት እንደሆነ step by step አሳያችኋለሁ። ሶስተኛ የተነሳው ጥያቄ ደግሞ የስም፣ የልደት ቀን፣ የስልክ ቁጥር እና ፎቶ አልተመቸኝም፣ መቀየር እፈልጋለሁ፣ ስህተት አለበት የሚለውን ነው፣ ማስተካከል ይቻላል የሚለው ጥያቄ ነው የቀረበልኝ። እሱ ደግሞ ይቻላል፣ አዎ፣ ስምም መቀየር ትችላላችሁ፣ የልደት ዘመኑም ስህተት ካለበት ማስተካከል፣ ስልክ ቁጥሩም ከጠፋባችሁ ሌላ አዲስ ማስገባት ትችላላችሁ፣ ፎቶውን ካልተመቻችሁ ሌላ መቀየር ትችላላችሁ። እሱንም እንዴት እንደምታደርጉት step by step እናያለን። አራተኛ የተነሳው ጥያቄ ደግሞ original ፋይዳ ካርድ እንዴት እናገኛለን? ወይም አንድ ፋይዳ ካርድ ካወጣችሁ በኋላ ለ8 ዓመት ያክል ያገለግላችኋል። እናም original ና ለረዥም ጊዜ የሚቆይ ፋይዳ ካርድ ከየት ነው print የምናደርገው፣ እንዴት ነው የምናደርገው የሚለውን ነው። እሱንም step by step አሳያችኋለሁ። አምስተኛ ደግሞ በተለያየ ሁኔታ ላይ ፋይዳ ጠፋብን፣ የተላከልን ኮድ ጠፍቷል፣ ስልክ ቁጥሩ ጋር አብሮ ጠፍቷል፣ ወይም በአጠቃላይ ፋይዳ ጠፋብን ብለው የኮመቱ ሰዎች አሉ። እነሱ ደግሞ እንዴት ማስተካከል እንደሚችሉ የብሔራዊ መታወቂያ አገልግሎት ካሰፈረው ላይ አሳያችኋለሁ። ማስተካከል ይቻላል። እነዚህ አሁን አምስት እኔ ያነሳኋቸው ነገሮች ማስተካከል ይቻላል። ከነዚህ ጋር የተያያዙ ትናንሽ የሆኑ ችግሮችን ደግሞ በየቪዲዮ መሀል እየመለስኩላችሁ እሄዳለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መግቢያ ላይ እንደገለጽኩት National ID ን online ላይ እንዴት እንመዘገባለን ብለው ለጠየቁኝ ተመልካቾቼ የስም እና ሌሎች ስህተቶች እንዳይፈጠሩባችሁ ኦንላይን ላይ መጀመሪያ ብትመዘገቡ እላለሁ። እሱንም Chrome ላይ id.et ብለን search ስናረግ ይመጣልናል የፋይዳ official ኡ page። ከዛ ወደ ታች ስንወርድ ደግሞ register to ፋይዳ፣ እንደምታዩት register to ፋይዳ አለ። እዚህ ጋር ስልክ ቁጥር እና OTP ይልክልናል። እነሱን ነገሮች ማረጋገጥ ይኖርብናል። ከዛም PIN ይጠይቃችኋል። ከዚህም መሙላት አለባችሁ። ከዛ form የምትሞሉበት interface ይህንን ይመስላል። እዚህ ጋር ሙሉ ስም፣ የተወለዳችሁበት ዓመተ ምህረት፣ ክልል፣ ወረዳ፣ ምን ሁሉንም ፋይሎች እዚህ ጋር ነው የምትሞሉት። እያንዳንዱ ነገር ቀስ ብላችሁ check እያደረጋችሁ እያንዳንዷን ነገር ምንም የሚያሳስት ነገር የለም ትሞላላችሁ። መታወቂያ screenshot አድርጋችሁ ወይም PDF መልክ ካላችሁ እሱንም አስገቡ ይላችኋል። እሱንም ታስገባላችሁ። ከዛ የቀጠሯችሁን ቀን ያመለክታል። በቅርብ ያለውን የአሻራ መውሰጃ ቦታዎችን ይጠቁማችኋል። ቀጠሮም ይሰጣችኋል። እዛ ላይ ገብታችሁ በቀጠሯችሁ መሰረት መሄድ ነው። ሁለተኛው እና ብዙዎቹን አዛ የሚያደርገው ነገር ሁሉንም ምዝገባ ከጨረሱ በኋላ፣ አሻራም ከሰጡ በኋላ ፋይዳ number ለሳምንታት ለወራትም ድረስ ላይላክላችሁ ይችላል። ይሄ ደግሞ አብዛኛው ፋይዳ የተመዘገበ ሰው የሚያማርረው ነገር ነው። የብሔራዊ መታወቂያ አገልግሎት ለዚህ ነገር መፍትሄ ነው ብሎ ያዘጋጀው ነገር አለ። ግን አብዛኛው ሰው እዚህ ላይ ገብቶ አይጠቀምም። ዘገየብን፣ ቆየብን የሚል comment ብዙ ሰው ሰጥቷል። ፋይዳ number ግን ለማስመለስ በጣም ቀላል ነው። እሱም ፋይዳ number ስትመዘገቡ፣ አሻራ ስትሰጡ ሁለት ወረቀት ይሰጣችኋል። አንዱ ስማችሁ የተመዘገበበት እና አንድ ትንሽ ደግሞ ደረሰኝ የምትመስል ነገር አለ። ደረሰኝ የምትመስለው ላይ ከላይ በኩል registration number የምትል አለች። እትየሌለ የሆነ ቁጥር፣ በጣም ረዥም የሆነ ቁጥር አለ። እሱን ቁጥርና ስልክ ቁጥራችሁን የእናንተን ስልክ ቁጥር በምታዩት form ላይ ፋይዳ customer support ላይ ወስዳችሁ መሙላት ነው። መጀመሪያ ላይ ስማችሁን ከነ አያታችሁ በትክክል አንድ spelling ሳትሳሳቱ ትሞላላችሁ። ከዛ ቀይሩ ስልክ ቁጥራችሁን በትክክል። ከዛ ሶስተኛው ላይ registration number ፋይዳ ሞሉና login ትላላችሁ። ከዛ OTP ወይም ማረጋገጫ ስድስት ኮድ ስልካችሁ ላይ ይላካል። እሱን እንደላካችሁ በ3 ሰኮንድ ውስጥ ፋይዳ number ይገባላችኋል። መጣልኝ አልመጣልኝ message መጠበቅ አይኖርም። በዚህ መንገድ በቀላሉ ታገኙታላችሁ ማለት ነው። Link ኦቹን description ኑ ላይ እንዳለ አስቀምጫቸዋለሁ። እንዳያስቸግራችሁ አንድ ጊዜ በትክክል ለመሙላት ሞክሩ። ይህንን ሁሉ ለፍልፌ subscribe ሳታረጉኝ ብትሄዱ እውነት shame ነው፣ በጣም shame ነው። እሺ።
ሶስተኛው የመረጃ ስህተት ነው። የስም፣ የስልክ ቁጥር፣ የልደት ቀንና ፎቶ ካልተመቻችሁ እንዴት እንቀይር የሚል ጥያቄ ነው ያሳየው። እሱንም ሁለት ቦታዎች ላይ ሄዳችሁ ነው የምታስተካክሉት። እነዚህ ቦታዎች ደግሞ የሚገኙት አዲስ አበባ ብቻ ናቸው። አዲስ አበባ ያሉት ብቻ ናቸው ለጊዜው ማስተካከል የሚችሉት። ሌላ ሀገር፣ ሌላ ከተማ ያላችሁ ደግሞ በቅርብ ጊዜ National ID በየሁሉም ከተማ ተደራሽ ለማድረግ እየሞከረ ነው። ለጊዜው ግን አሁን ባለው መረጃ ሁለት ቦታ አዲስ አበባ ውስጥ ብቻ ነው ማስተካከል የሚቻለው። እሱም ምኒልክ አደባባይ Grand Place parking ላይ ሁለተኛ ፎቅ ቢሮ ቁጥር 23 ላይ አዲስ አበባ ብቻ ነው የምታገኙት። ከታች በምታዩ ስልክ ቁጥር ደውላችሁ እንዴት ማስተካከል እንደምትችሉ እነሱን ማነጋገር ትችላላችሁ። አዲስ አበባ የምትገኙ National ID office ላይ መታወቂያችሁን ይዛችሁ የሄዳችሁ ፎቶም ሆነ የልደት ቀንም ስልክ ቁጥርም ማስተካከል የምትችሉትን ነገር ማስተካከል ትችላላችሁ። ድንገት እየፈጠንኩ jump ያደረኩባችሁ ጥያቄ ካለ comment ላይ ጻፉ፣ ወዲያውኑ መልስላችኋለሁ። አራተኛ ላይ የተነሳው እንዴት አድርገን original የሆነውን ፋይዳ ካርድ እናገኛለን ነው። ፋይዳ ካርድ በተለያዩ ቦታዎች ላይ ታገኛላችሁ። ኢትዮ ቴሌም፣ ፖስታ ቤትም ይሰራሉ። ግን original የሆነው የምታገኙ ከፖስታ ቤት ነው። እሱም በሁለት አይነት መንገድ ያመጣላችኋል። id.gov.et ላይ ስንገባ ፋይዳ alias number አስገቡልናል። እንደዚህ እናስገባለን። OTP ይልክልናል። እሱንም እናረጋግጣለን። ከዛ መታወቂያችን እንደዚህ ያሳየናል። ስህተት ካለው እንድናየው ይነግረናል። ከዚህ በሁለት መንገድ ያመጣል። Regular ና premium አለ። Regular 343 ብር፣ ያኛው ደግሞ 625 ብር premium፣ ከ2 እስከ 3 ቀን እንዲደርሱላቸው regular ነው እኔ አሁን የምመርጠው። 343 ብር እስከ 15 ቀን ድረስ ሊደርስላችሁ ይችላል እንደፈለጋችሁ። ከዛ የሚቀርባችሁ location ትመርጣላችሁ። እዚህ እኔ አሁን መስቀል Square ነው የመረጥኩ። ከዛ term ኡን ትቀበላላችሁ። ከዛ financial በየት በኩል እንደምከፍሉ ያስመርጣችኋል። እኔ በቴሌ ብር ነው። ያው pay to 343 ብር የሚለውን እነካለሁ። ከዛ ወደ ቴሌ ብር pending ይልክልኛል። እሱ ላይ ሄጄ password ኡን በማስገባት ክፍያውን ፈጽማለሁ። ከዛ success ይልና receipt ይሰጠናል። Receipt ኡን print በማድረግ እንይዛለን። ከዛ ካርዱ ሲደርሰን ከፖስታ ቤት ይደወልልናል። ያንን receipt ወስደን ካርዳችንን መቀበል እንችላለን ማለት ነው። የመጨረሻውና አምስተኛው ፋይዳ ጠፋብን ነው። ፋይዳ ካርዱ ለአንዳንዱ ካርዱ ሊጠፋ ይችላል፣ ለአንዳንዱ ስልኩ፣ ለአንዳንዱ registration number ኡ፣ ለአንዳንዱ ፋይዳ number ኡ ሊጠፋበት ይችላል። ይህንን ነገር በቀላሉ ማስተካከል ትችላላችሁ። ሁሉም እንኳን ቢጠፋባችሁ ፋይዳ አንድ ጊዜ ከተመዘገባችሁ በኋላ ምንም ቢደረግ አይጠፋም። አሻራችሁን ስለሰጣችሁ በአሻራችሁ እንደገና ማስመጣት ትችላላችሁ። ምዝገባ አሻራ ከሚሰጡት ጋር ሄዳችሁ አስፈላጊውን መረጃ ከሰጣችሁ እንደ አዲስ በበፊቱ ቁጥር እንዲመለስላችሁ ማድረግ ትችላላችሁ። አንድ ጊዜ ፋይዳ ከተመዘገባችሁ በኋላ ድጋሚ መመዝገብ ስለማትችሉ በአንደኛው አንድ ጊዜ በተመዘገባችሁት አሻራ መልሳችሁ ያንን ማግኘት ትችላላችሁ። ጊዜያችሁን ላለመሻማት አጠር አጠር አድርጌ ነው ያቀረብኩ። ግን የኔ ጥያቄ አልተመለሰልኝም፣ ይሄ ነው ችግር የምትሉት ነገር ካለ comment ላይ ጻፉ። በተቻለኝ አቅም ለመመለስ ሞክራለሁ።
ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።